ስትፈልጊ ታንቀሽ ሙቺ። አብዲን ወስጄብሻለሁ።
እና share።
ለጓደኛዬ ሞት ብትመኝላትም ያለቀኗ አትሞትም አውቃለሁ። ታንቀሽ ሙጪ ምናምን የሰውን ባልን መንጠቅ። አረ ተዉ ተዉ። በራሳችሁ ነገር ጽኑ፣ በራሳችሁ ነገር ደስተኛ ሁኑ።
የትም አልሄድም። አልማዝን ማንም ሊቀማኝም አይችልም።
ሂድ አንተ ደግሞ እዚህ ጋር መተህ አትለፋደድ። መጀመሪያ የት ነበርክ?
ማወቅ ያለባቸው ደግሞ አንድ አለች ኢክራም የምትባል።
በዚህ 2 ቀንማ የኔ ስም ጣፍጧችኋል እንደ ማር ማለት ነው። ቲክቶክ ላይ ሲሄድ ኢክራም ኢክራም ነው፣ እማማ እማማ ጨቤ ነው። እዚህ ጋር ስመጣ በአንድ በኩል አንተነክ አብዱ፣ በአንድ በኩል ይሄ ሙባ፣ በአንድ በኩል አልሚ የምትባል ተንከሲስ አሮጊት ማለት ነው። እኔ ምን ላድርጋችሁ እንዴ? ምን ላድርጋችሁ? አቦ ተፋቱኛ፣ በቃ ተፋቱኝ እንዴ። እኔ እኮ እንደውም ስለ እናንተ ችግር እኮ እያወራሁኝ ያለሁት ቲክቶክ ላይ ነው። ገንዘብ እየሰራሁባችሁ አይደለም። ምንድን ነው መታችሁ እዚህ ዩቱብ ላይ እኔን የምታብጠለጥሉኝ? እኔ ምን ላድርጋችሁ? ተውኝ፣ በቃ ተውኝ። እንዴ በማህበር ተደራጅታችሁ እኔን ለመጣል አይሳካላችሁም፣ እመኑኝ።
እኔ ኢክራም ልንገርሽ፣ በጣም አከብርሻለሁ፣ በጣም እወድሻለሁ። እንደ normal እንደ እህቴ እንደ እናቴ አድርጌ አይሻለሁ።
እንደ እናቴ ስትል አልገባኝም እንዴ። እንደ እናቴ ስትል እኔ አንተ ጺማም ምናምን አደርሳለሁ እወልድሃለሁ ማለት ነው። እሺ እባክህ ነው። ስለ እድሜ እዚች ጋር ማውራት ለምን አስፈልገ? ለአልማዝ እንደዛ ስላልኳት አብዶ አይመጥንሽም፣ እሱ ማለት ሕፃን ነው፣ አንቺ ማለት ትልቅ ሴት ነሽ፣ ለምን ትጋባላችሁ ስላልኩኝ የአልሚ አመት ስንት ነው? ከኔ ጋር ታወዳድራታለህ? በእናት እኔም ውፍረት ይዞኝ ነው ገባክ? እሷ እኮ አንድም ውፍረት የሚባል ስጋ የሚባል ነገር የላትም። እንደውም እሺ የእሷስ ምን ሊባል ነው? የኔስ ውፍረት ነው አደለ? ትልቅ ሴት ያስባለኝ የእሷ ምን ሊባል ነው?
ትናንትና ልጅ ናት። ስደት ነው እንደዛ ያደረጋት።
በቃ እኔንም የሚያውቁኝ የትላንትና ልጅ ናት ነው የሚሉኝ። የገባክ? ስለማታውቀው ሰው ዝም ብለህ አፋልኝ ተብሎ ዝም ብሎ ሰው አይናገርም። ገባክ? እና ዝም ብለህ አታውራ፣ ዝም ብለህ አትንቦጥረፍ። ገባክ? እኔንም አታውቀኝ። ዛሬ እዚህ ሚዲያ ላይ ነው ያየከኝ ማለት ነው። የኔም ማንነት ከየት መጣው፣ ከየት ተወለድኩ፣ እንዴት ነው አስተዳደጌ፣ እንዴት ነው እዚህ ሀገር የመጣሁት፣ ስንት ዓመት ነው ከመጣሁኝ፣ ምንም የምታውቀው ነገር የለም። ለዛ ዝም ብለህ አታውራ ማለት ነው። እኔም ልጅ ለመሆነው ልጅ ነኝ፣ ለአንተ ሊሆን ይችላል አሮጊት ማለት ነው።
እዚህ ላይ የማስተላልፈው መልእክት ምንድን ነው? ያው እባካችሁ ህፃን ህፃኑ ወንዱ ሰርቶ እንዳይለወጥ።
አዎ፣ ህጻናቶች አሮጊቶችን እያገቡ ስራ እንዳይሰሩ፣ እንዲሰንፉ፣ ወፍራም እንኳን ከሆኑ እንዲከሱ፣ ደማቸውን እየመጠጡ አሮጊቶች ማለት ነው። እንደዛ እንደዛ እያደረጉ ስለሆነ እኔ አሁን ይህንን ነገርን እቃወማለሁ። ያለ እድሜ አስገድዳ ደፍራዋለች ብል ምንም ማለት ማጋነን አይሆንብኝም። እንዴ ምንድን ነው እየተካሄደ ያለው? ምንድን ነው እየተካሄደ ያለው? እኛ እኮ ከእድሜያችን ጋር ስንሆን ያምርብናል። እሱ ብቻ ደግሞ አይደለም። አልሚ ማለት የጓደኛዬን ባል ነው የወሰደችው። እሷ ማለት የኔ ጓደኛ ነበረች። ገባችሁ? አብዱ ማለት ደግሞ እሷን ጋር ከመገናኘታቸው በፊት የጓደኛዬ ባል ነው። የምወዳት የማከብራት ባለውለታ ሁሉ ነገር ያደረገች በጣም እያለቀሰች
እንደውም ቢበልጣት ነው እንጂ አትበልጠውም። እሱ እያያችሁ ነው፣ የሸበተ ነው እንግዲህ ትልቅ ሰው ነው እሱ። እሷ ህፃን ልጅ ነች እንደምታዩት እና
ምን አስፈራክ አቧሚራ? እንዴ አሮጊት ናት ትልቅ ሴት ናት ብትል ምን ችግር አለው? እንዴ ምን ችግር አለው? ደግሞ የሰውን ሰው እንዴት ትወስዳለች ነው። የጓደኛዬን ባል ጓደኛ ትንሽ የቀራቸው ኒካ ሊያስሩ እየተፋቀሩ ያሉትን እነሱን አለያይታ የግሏ ማድረግ ይሄ አግባብ ነው? አግባብ ነው? አረ ሰዎች፣ አረ ሰዎች ለፍትህ ቁሙ፣ አታሽቃብጡ ዝም ብላችሁ። አንድ ደግሞ አለ ይሄ ሙባ የሚባል ከረፈደ የሚመጣ፣ ለሱስ ምን ትለዋለህ አቡ አሚራ?
ቀድማችሁ ነበር እንትን ማለት ወዳጆች፣ ቀድማችሁ መጠየቅ። Shame እየያዛችሁ ምናምን ነገሩ ካለፋችሁ በኋላ መታችሁ አታለቃቅሱብን። መቅደም መቻል አለባችሁ። ማግባት መቅደም መቻል አለባችሁ።
አንደኛ ቀንተሽ ነው የምትሉኝ፣ እኔ ባለትዳር ሴት ነኝ።
ደግሞ እኔ በእንደዚህ አይነት ነገር የምቀና አይነት ሴት አይደለሁም። ይህንን እንድታውቁልኝ እፈልጋለሁ። ሁለተኛ እኔ የሰውን ባል ሴት ልጅ ወይንም ሌላ ሰው ሲቀማ በጣም ነው የምጠላው። እዚህ ሀገር ላይ ደግሞ የተለመደ ነገር እየሆነ ነው አሁን ሳኡዲ አረቢያ ላይ ማለት ነው። የአንደኛውን ባል አንደኛው በቃ የሆነ ራሱ ቢያጋጫቸው የሚያጋጫቸው ነገር ቢኖር አስታርቃለሁ ይሉና መሀል ይገቡና መጨረሻ ላይ ግን ከነዛ ጋር ያለያዩና እነሱ ደግሞ ጣልቃ ገብተው ምናምን ነገር ይህ አብሮ የሚሆኑት ነገር ይህንን አልወድም። ገባችሁ? አልወድም። መጀመሪያ ላይ ጣልቃ ትገባላችሁ፣ ከዛ ታለያያላችሁ፣ ከዛ የግላችሁ ታደርጋላችሁ። ለምን እንዴ? ስንት ወንድ በሞላበት አንድ ወንድ ብቻ ነው ያለው? የጓደኛ ባል ብቻ ነው ያለው? ለምን አንቺ የራስሽን ሰው አልፈለግሽም? ምንስ ያደርግልሻል ይሄ ህፃን ልጅ እንዴ? አቡ አሚራ ዛሬ እሱ እንደውም ሼባ ነው ቢል ይሄ mood እየያዘብሽ ነው። ገባሽ? እውነት መስሎሽ ከዚህ ልጅ ጋር ኑሮን እጀምራለሁ ልትይ ይሆናል እኮ፣ አይደለም። ጓደኛዬ ዙዙ ትባላለች በነገራችሁ ላይ ማለት ነው። በጣም የምወዳት የማከብራት ጓደኛዬ ናት። እና ይሄ ልጅ እና እሷ በጣም ያወሩ ነበረ። ለመጋባት ምናምን ቤተሰብን አናግረው ሁሉንም ነገር ተናግራ ጨርሳለች ማለት ነው እሷ። እና መጨረሻ ላይ አሁን አልማዝ ደግሞ ማለት ከኔ ጋር በቅርብም ነው ብንተዋወቅ፣ ሚዲያ ላይ በጣም እንተዋወቃለን። ከዛ በኋላ ግን በአካል ተዋወቅን። ያው እናንተም እንደምታውቁት ማለት ነው የሆነ peace ፈጠርን ማለት ነው። እኔም ወደዛ ወደ እሷ ጋር ሄድኩኝ ቤቷ። የዛኔ ራሱ ከጓደኞቿ ጋር ምናምን ስለ እኔ ምናምን የተናገረችው ነገር አለ። እሱ ጊዜው ሲመጣ ምናምን እነግራችኋለሁ። ዋናው መነሻችን ጸባችን ያ ነበር ማለት ነው። ከዛ እኔ ወደ ስራ ተመለስኩኝ። ከዛ ተቀያየረችብኝ ምናምን ነገር ወዘተ። እሱንም ሌላ ጊዜ አወራችኋለሁ። አሁን ግን ስለ እነ አብዱ፣ ምክንያቱም እነ አብዱ ማለት ከኔ ጋርም አሁን አያይዘው ምናምን ነገር ቀንታ ነው ምናምን። እኔ ባል ያለኝ ሴት ነኝ። እንዴት ነው ምቀናው? ምን ልታደርግልኝ ነው አንተ? ሲጀምር እኔ ወንድ ልጅ በ5 ዓመት ወይም ከዛ በላይ እስከ 10 ዓመት፣ እስከ 15 ዓመት፣ እስከ 20 ዓመት ቢበልጠኝ ደስታዬ ነው። ወንድ ልጅ በሳል ሲሆን እንጂ ጥሬ ሲሆን አስተሳሰቡ እንዳለ የዘገየ ነው። ለዛ እኔ ትዳሬ ብዬ ከያዝኩኝ በስነ ስርዓት እንዲያስተዳድረኝ፣ እንዲያኖረኝ፣ እንዲያበላኝ፣ እንዲያጠጣኝ፣ እንዲያኖረኝ፣ ቤቴን እንዲያሳምርልኝ፣ ሲቀጥል ደግሞ ስራ እየሰራ ልጆች ወልደን እንድናሳድግ እንጂ እኔ ዛሬ ተጋብቼ ምናምን ዛሬ እንድፋታ እንደናንተ እምቦቅቅላ ያሉ ህጻናቶችን አግብቼ መኖር አልፈልግም። ሴቶችንም ይህንን አልመክርም። በእድሜ የሚበልጣችሁ ሰውን አግቡ ነው ብዬ የምመክረው ማለት ነው። እንደ አንድ ጓደኛ ምንም ያህል ከጓደኞቿ ጋር ተሾካሽኳ ምናምን እኔና እሷ ብንጋጭም ግን አልሚ ልታገባ ነው የሚባል ወሬ ስሰማ ሚዲያ ላይም ሳያችሁ አብራችሁ ቪዲዮ ምናምን ነገር ሰርታችሁ ከዛ በ Messenger ጻፍኩላት። ምን አልኳትኝ? ኧረ ተይ ይሄ ልጅ ህፃን ነው ስላት፣ እንዴ አሮጊት ነሽ ማለትሽ ነው ምናምን ነገር አለች። እኔ አላልኩሽም አላልኩሽም፣ ትልቅ ነሽ ማለትሽ ነው አለች። አይደለም አይደለም፣ ግን አንቺ አሮጊት ነሽ አላልኩም። አዎ ወጣት ነሽ፣ ግን ደግሞ ይሄ ልጅ ታናሽሽ ነው። ይሄንን እመኚ እንዴ። እኔ እንደዚህ ስላልኩኝ ይሄ ልጅ ታናሽሽ ነው ስላልኩኝ አንቺ አሮጊት ነሽ ማለት አይደለም። አሮጊት ማለት እኮ ከ40 በላይ ከ50 በላይ ያሉት ናቸው። እነሱ ናቸው አሮጊት የሚባሉ። እነሱም አሮጊት አይባሉ፣ ጎልማሳ ይባላሉ። እንዴ እኔ ያልኩትኝ ያንን ነው። ለምንድን ነው ግን የምታቃጥሉኝ? አንድ ደግሞ ሙባይ የሚባል አንተ የኔ ስም ድሮም ማለት ነው ለአንተ የሆነ የኔን ስም ሳታነሳ ምናምን ነገር ውለህ አታድርም ነበር። አሁንም ደግሞ ጀምረኸኛል። ተው ተፋታኝ፣ ተፋታኝ፣ ተፋታኝ። በቃ እኔ ትቻለሁኝ። እንድተውኩህ ተወኝ፣ አለቀ። እንደ ተውኩህ ተወኝ። አልሚን ከዘገየም ብትመጣ መጀመሪያም ባትነግራትም እኔ ምንም የማገባኝ ነገር የለም። አንድ ነገር ግን ልንገርህ፣ እንደ ዘገየህ ግን ዛሬ ልነግርህ እፈልጋለሁ። በጣም ዘግይተሃል። ገባክ? ዘግይተሃል። አንድ ሰው የኔ ናት እስካለ ድረስ መተክ አይ ይሄ ነገር የኔ መሆን አለበት መተው አለብክ ማለት አትችልም። አንተም እንደዛ አትችልም። መጀመሪያ ለምን አልጠየካትም? ለምን አልነገርካትም? እንዴ አሁን ለምንድን ነው የምትነግራት? አሁንስ ለምንድን ነው? ምን አስበክ ነው? ምን ለመሆን ፈልገህ ነው እንዴ? በቃ እናንተ እንደፈለጋችሁ መግማማት ትችላላችሁ። እኔን ግን ለቆኝ፣ መሀል ላይ ማለት ነው ለቆኝ። አብዱ አንቺ አሮጊት ነሽ፣ እሷ 19 አመቷ ነው፣ እንትን አመቷ ነው። ከመጣ እንዳለ ማጨብጨብ እንትና አያምርብህም። ገባክ? ማጨብጨብ አያምርብህም። ከጓደኛዬ ጋር ምን እንዳወራችሁ እኔም አንተም እሷም አብረን እናውቀዋለን። ገባክ? እናውቀዋለን ምን ተነጋግራችሁ እንደነበረ ማለት ነው። ዛሬ ግን ሀሳብህን ቀይረህ ከአንድ YouTuber ጋር ወይንም TikToker ጋር famous ናት ብለክ በእሷ ገንዘብ ለመስራት ብለክ ያችኛዋን ትተክ የምታፈቅርህን የምትወድህን የሀገርህን ልጅ ትተክ ከዚች ጋር ማለት ነው መግማማት ፈለግ። አየክ፣ መግማማት ፈለግ። ወንዶች ስትባሉ አረ ተዉ፣ ከእድሜያችሁ ጋር ሂዱ እስቲ። እቺ ትልቅ ናት፣ እቺ ትንሽ ናት ብላችሁ እኔስ ትልቅ ነኝ፣ ገና ነኝ፣ ወጣት ነኝ፣ ልጅ ነኝ ብላችሁ እስቲ አመዛዝኑ። የሚዛን ጭንቅላት ይኑራችሁ። ዝም ብላችሁ ብቻ እንደ ከብት በፊት ለፊታችሁ በነዳችሁ ብቻ አትነዱ። ስታስጠሉ በጣም ነው እሺ ያናድዳችሁኝ። እኔ ስለ እናንተ እንደው ቲክቶክ ላይ ነበረ ስናገር የነበረው፣ ምክንያቱም በጓደኞቼ ምናምን እኔ ገንዘብ አልሰራም ብዬ ማለት ነው። አሁንም ገንዘብ ልሰራባችሁ አልፈልግም፣ ግን እናንተ እየመጣችሁ ምናምን የምታወሩት እንዳለ ዩቱብ ላይ ነው። ዩቱብ ላይ፣ ዩቱብ ላይ፣ ዩቱብ ላይ። ለዛ ነው ዛሬ እዚህ ላይ መልስ ልመልስላችሁ የመጣሁትኝ ማለት ነው። በሉ ሰላም አላልኳችሁ ቤተሰቦቼ ማለት ነው። ይቅርታ ስለተናደድኩኝ ነው። እሺ share አድርጉልኝ ይህንን ቪዲዮ እንዲደርሳቸው ማለት ነው። ለእውነት ቁሙ፣ እናንተ ደግሞ ለእውነት ቁሙ። Bye፣ ደህና ሁኑ።